አስደሳችና ደስ የሚል ዜና፣ ወይዘሮ ሚላት ከነበረችበት ሁኔታ ላይ ነቃች። አጠገቧ ያገኘችው ሀናን ስለነበረ በደስታ ተሞላች። ወይዘሮ ሚላትም ጨርሶ የምታስታውሰው ነገር ባይኖርም ግን ሀና ማን እንደሆነች እንዲሁም ደግሞ ከኋላ የፈነከታትንና የደበደባትን ሰው ፈጽሞ ልታስታውስ አልቻለችም። ብቻ በሰዓቱ ከአባትሽ ፎቶግራፉን ተቀብዬ እያለቀስኩኝ ወደ ቤቴ ስመጣ እቤት እርግብ የምትባል ሴትዮ ልብሷን በሻንጣ ቆጥራ እንዲሁም ደግሞ ከቤት ልታመልጥ ስትል ስደርስባት አንቄ ሳፋጥጣት ወደዚህ ቤት የላከሽ ማን ነው? እቅድሽ ምንድን ነው ብዬ ስጠይቃት ከኋላ መጥቶ የመታኝን ሰው አላቅም ብላ ነው ያለችው። እንግዲህ ሀና የሚያስጠላውና የሚደብረው ነገር ከባድ ፈተናና ስቃይ ውስጥ ገብታለች ማለት ነው። ለምን ቢባል ሀና በሰዓቱ ወይዘሮ ሚላት የተፈነከተችበትን ጠርሙስ ገብታ ይዛ እንዲሁም ደግሞ ፎቶግራፎቿን አንስታ ምንድን ነው እንዴት ነው እያለች እየተፈላሰፈች ነበር። የመጨረሻ ጣፈንታዋ የሚሆነው ፖሊሶች የያዙትን መረጃ ሲመረምሩና እዛ ጠርሙስ ላይ ወይንም ፎቶ ላይ አሻራ ያለበት ይወጣላቸዋል ማለት ነው። አቶ መስፍን ድንብላልን እዚህ ምኝታ ክፍል ማንም እንዳይገባ ምናልባት ፖሊሶቹ ለምርመራ ይመጣሉና አንቺ ብቻ ሳሎን ተቀመጭ ብሎ ነበር ያላት። ድንብላልም ደግሞ እሽ ጋሽ ብላ ትዕዛዙን ፈጽማ እዛ ክፍል አልገባችም ነበር። ሀና ግን ከአባቷ ኖላዊ ጋር ተመልሳ ያደረገችው ነገር ቢኖር ወደ ወይዘሮ ሚላት ክፍል ወንድምና እህቷን እየተጣራች ከደስታ ብዛት ፍንጥዝጥዝ ብላ በነጻነት እዛ ቤት ልጅ የመሆኑን እጣ ፈንታ ስታገኝ ዘው ብላ ነበር የገባችውና ምናሴ ሰላምዬ እያለች እየተጣራች ቀጥታ ወደ ምኝታ ክፍል ገብታ ሜላት የተመታችበትንና ፎቶግራፉን አንስታ መገረም ጀምራለች። እንግዲህ አሻራው የሚያመለክተው ሀና የወይዘሮ ሜላትን ነፍስ እንዳጠፋች ወይንም እንደደበደበች ያመለክታል ማለት ነው። የዛኔ እንግዲህ ሀንዬ ከባድ ስቃይ ውስጥ ልገባ ነው። በሰዓቱ ሀና ከሰላምዬና ከምላሴ ጋር እንዲሁም ከአቶ መስፍን ጋራ የዲኤንኤ ምርመራውን ለማድረግ ሆስፒታል ነበር የቆዩት። እነሱ ሀና ምንም ነገር እንዳልነካችና ሀና ምንም እጇ እንደሌለበት ቢያውቁም ምርመራው ግን እና አሻራው ያንን ስላነሳችና ስለነካች ሜላትን የፈነከተቻት ሀና አድርጎ ይታሰባል ማለት ነው። አቶ ኖላዊም ይሄ ነገር ስለጨነቀውና ስለተቸገረ ብቻ ነው ከሜላት ታሞ መተኛት ይልቅ እያሳሰበው ያለው የሀና የወደፊት ስቃይ ነው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው ልብ አንጠልጣዩ የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ወይዘሮ ሜላት እንግዲህ የደም እጥረት አጋጥሟት ከምናሴም ሊሰጥ በነበረ ጊዜ ዶክተሯ ምናሴ ስለሚያመው የምናሴን ደም በፍጹም መውሰድ አንችልም ብላለች። ሲቀጥል ደግሞ አሴርና አቶ ኖላዊም መጥተው ነበር። ኖላዊ ሀናን ሲያዋት በጣም በደስታ ነው ያለቀሰው ማለት ነው። እቅፍ አድርጎ ልጄ አለሜ ምንም አትሆንም እናትሽ፣ እርግጠኛ ሁኜ የምነግርሽ ራስሽን አረጋጊ፣ ራስሽን ሁኚ እያለ መቆጣት ጀመረ ማለት ነው። ሀናም ደግሞ አባዬ እርግጠኛ ነህ የኔ እናት ምንም አትሆንብኝ? 16 አመት ሙሉ እኮ ተነፋፍቀን በስተ መጨረሻ ይሄ መሆኑ በጣም ያሳዝናል እያለች ማልቀስ ጀመረች። ኖላዊም በጣም ግራ ስለገባው አብሽሪ ምንም አትሆንም እያለ አረጋጋት። በስተ መጨረሻ የሁላቸውም ደም ለወይዘሮ ሚላት እንደማይሆን ከተረጋገጠ ደም ባንክ የሚባለውን ቦታ ላይ ዶክተሯ በተደጋጋሚ እየደወለች ጠየቀች። እሱንም እንዳላገኘች ስታውቀው ተስፋ ቆረጠችና ለዚችኛዋ ዶክተር ያለቻት ነገር ቢኖር እኔ ለዚች ለሴት አንድም አድል ሁለት ደም ብሰጣት በጣም ደስ ይለኛል፣ ግን የማይሆን ነው። ምክንያቱም ብታይ ልጅቱ ለ16 አመት ሙሉ ተራርቀው ፎቶና መስቀሏን ታሪኳን ሌላ ሰው ወስዶት አሁን በስተመጨረሻ እናቷ ጋር ስትገናኝ ምንም ደስታ ሳታገኝ ስትቀር በጣም ያሳዝናል። ይሄ ነገር የተደረገው ደግሞ ሰዎች ሆን ብለው በድብደባ የተደረገ እንጂ ፈጽሞ አደጋ እንዳልደረሰባት መረጃውን ደርሼበታለሁ ብላ አለች ማለት ነው። ፖሊሶቹም እንግዲህ የሚፈልጉትን ነገር ካደረጉ በኋላ ምናሴና ሰላምዬንም ጥያቄ ጠየቁ። አቶ ኖላዊም እንዳጋጣሚ ሄዶ ነበርና በሰዓቱ የሀንዬ እናት ወይዘሮ ሚላት ከደሴ ፎቶግራፍ ተልኮልኝ እሱም ፎቶግራፍ መታ እንድትወስድ አስደውዬላት ነበር። ከዛ ፎቶግራፉን ያየች ጊዜ ትክክለኛ ልጇን መሆኗን ስታቅ ራሷን መቆጣጠር አቅቷት እያለቀሰች ነበር። ከዚህ ውጭ የማውቀው ነገር የለም ብሎ ድምድም አደረገ። አቶ ኖላዊ እንግዲህ በጣም አሳሳቢ ሁኔታ ላይ ገብቷል ማለት ነው። ሰላምዬና ምናሴም እናታቸውን ሊያዩ ሲሄዱ ምንም ለውጥ እንደሌላትና እንዳልነቃች ሲያዩ በጣም አዘኑ። የሚሆኑት ግራ ገባቸው። በመጨረሻ በቃ ምን ይሻላል፣ እናታችን አይናችን እያየ የሆነ ነገር ልኮን ነው እንዴ እየተባባሉ መጨረሻ ላይ ምናሴ እኔ እያለሁ እናቴ ምንም እንድትሆን አልፈልግም፣ ዶክተር ለእናቴ ደም የሚያስፈልጋትን ያክል መውሰድ ትችያለሽ፣ የእኔ ደም ደግሞ ከእናቴ ጋር ተመሳሳይ ነው። ስለዚህ እናቴ እንድትተርፍልኝ ነው የምፈልገው እያለ ዶክተሯ ጋር ግርግር ፈጠረ። ዶክተሯም እንግዲህ ምንም ይሁን ምንም ደም ተመሳሳይ ስለሆነ ያንተን ደም መስጠት አንችልም ምናሴ፣ አንተ ደግሞ በጣም እንደሚያምህ ነውና ይሄ ደም ከተወሰደ ከባድ ችግር ይፈጠራል። ያ ማለት ደግሞ እናትህ ስትነቃ ያንተን ደም ተወስዶ መትረፏን ስታውቅ ምን ያህል ድንጋጤ ላይ እንደምትሆን አስበኸው ታውቃለህ? አለችው። አይ ችግር የለውም፣ ዋናው ነገር የእናቴ መትረፍ ነው የምፈልገው፣ እሷ ስትነቃ ያለውን ነገር ደግሞ እንነጋገራለን ብሎ አለ። ሀንቾም በፍጹም ምናሴ ለማዬ አንተ ደም ሰጥተህ እማዬ ብትተርፍ ለራሱ ደስተኛ አትሆንም። ምክንያቱም አንተ እንደ አባቷ ነው የምትወድህ። ይሄ ነገር ቢፈጠር በጣም ከባድ ነው። ስለዚህ ሌላ አማራጭ እንፈልጋለን ብለው ወሰኑ ማለት ነው። እንግዲህ አማራጩ ምንድን ነው? አሴር ላይ ደም ሊወስዱ ሲሉ እሱም ደግሞ በፍጹም ደም መስጠት አልፈልግም። ለምን ቢባል የዛኔ የሀና አባት ታመው እየተሰቃዩ ሳለ ወይዘሮ ሜላት የሀናን አባት ሕክምና ሳትጨርስ የሀናን አባት ሕክምና ያቋረጠችው እሷ ናት። ስለዚህ ምንም ይሁን ምንም ይሄ ነገር እንዲደረግ አልፈልግም ብሎ ወሰነ። ከዛ በመጨረሻ ሀናም አሴር የተቀመጠበት ቦታ ሄደችና አሴር ይህን ነገር ስላልክ ልቆጣህ ወይም ላስቀይምህ ወይም ልለምንህ አይደለም የመጣሁት። አንተ የተናገርከው ነገር ትክክል ነው። ስለዚህ ለእሷ ደም መሰጠት አይደለም ብዙ ነገር ልትል እረዳሃለሁ። ምክንያቱም እያንዳንዱ ያደረግከው ለአባዬ ስለሆነ ብላ አለችው። እሱም ደግሞ ሀና ስለተረዳሽኝ አመሰግናለሁ። በሰዓቱ የዛኔ ደም እንባ ስናለቅስ የተረዳን ወይንም የእኛን ችግር ያቀለለልን ሰው እንደሌለ ታውቂያለሽ አይደለ? አለና በመጨረሻ አሴርም ደግሞ ለወይዘሮ ሜላት ደም ሰጣት። ደሙንም ከሰጣት በኋላ ምናሴን እና ምናሴ በጣም ነው የማመሰግነው ብሎ ሲለው ችግር የለውም እኔ ላንተና ለሰላም ለሀንቾ ስም ነው ያደረግኩት። እናትህ እጅግ በጣም ከባድ ሰው ናት። መስፍንም ደግሞ የኔ ልጅ የምትፈልገውን ብር ልስጥህና የሚስቴን ህይወት ታደግልኝ ብሎ ሲለው አሴርም ደግሞ ያንተን ብር ሚስትህን አሳክምበት፣ በሰዓቱ ያንተ ሚስት በጣም ብዙ ነገር ነው ያደረገችው ብሎ ተናገረ ማለት ነው።